ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ በጣም እናመሰግናለን። ስለ ብክነት ጊዜ ምን ትላለህ? ለምሳሌ የስራ ሰዓት አለ፣ በአብዛኛው የምናሳልፍበት ሰዓት አለ፣ የማንበቢያም ጊዜ ማጣት አለ፣ ተመሳሳይ የሆነ ህይወት መኖር አለ እና ለምንፈልጋቸው ማድረግ ለምንፈልጋቸው ለእምነትም ለመንፈስ ሊሆን ይችላል፣ ለአካላዊ ቁመናችን ሊሆን ይችላል፣ ለጤናችን ሊሆን ይችላል፣ ለአእምሮ ምግብ ሊሆን ይችላል። ማድረግ እንፈልጋለን ግን ጊዜ የለንም እንላለን እና ይሄ መጥፎ ልማድን ስለ መስበር ስለ ብክነት ጊዜ ምን ትላለህ?
እንደዚህ አይነት ነገሮች ሊስተካከሉ የሚችሉት ቅድሚያ የምንሰጠውን ካወቀን ነው። በህይወትሽ አንቺ ቅድሚያ የምትሰጪውን ካወቅሽ፣ የትኛው እንደሆነ ካወቅሽ፣ by the way ምንም ነገር ማስተካከል አይከብድሽ። ለምሳሌ እኔ በጣም ቅድሚያ የምሰጠው ለመንፈሳዊ ህይወቴ ሊሆን ይችላል። ስለዚህ የመጀመሪያ ጠዋት ስነሳ የማደርገው ምስጋና ነው። ጸሎት ልጸልይ እችላለሁ፣ ላመሰግን እችላለሁ፣ ከፈጣሪ ጋር እገናኛለሁ። So ቅድሚያ የምሰጠው መጀመሪያ ለማን ነው? ለፈጣሪ ነው። ስለዚህ በፍጹም ጊዜ አላጣለትም። ይህን የሚያይ ሰው አይ እኔ ጊዜ የለኝም ካለ በቀን አንዴ መጸለይ ከከበደው እንደውም በቀን ሁለቴ ነው መጸለይ ያለበት እንደዚህ አይነት ሰው። ከዛ ሁለተኛው ቅድሚያ የምሰጠው ነገር ለራሴ ነው። ምክንያቱም እኔ ካለው ነው ለቤተሰቦቼ ለምወዳቸው የምደርሰው። ለራሴ ስለሆነ የምሰጠው ጸሎት ካደረግኩ በኋላ ስፖርት ልሰራ እችላለሁ፣ ሻወር ልወስድ እችላለሁ፣ ላነብ እችላለሁ። ብዙ ጊዜ አካል ብቻ ሳይሆን አይምሮ ምግብ ያስፈልገዋል። ቅድሚያ ግን ለመንፈስ ምግብ ነው የሚያስፈልገን። That's why ከፈጣሪ ጋር የምትገናኙ ጠዋት። ከዛ በኋላ ሶስተኛ ለምወዳቸው የቅርቤ ለምላቸው ሰዎች ልደውል እችላለሁ። ወደ አራተኛ ስመጪ ለስራዬ። አየሽ፣ order ኡን priority ውን ካስጠበቅኩኝ፣ የትኛው እንደሚቀድም የትኛው እንደሚከተል ካወቅኩኝ ህይወቴን መምራት እችልበታለሁ። አሁን ምን መሰለሽ፣ በጣም ከባዱ ነገር በዘልማድ ነው የምንኖረው። Like አንዳንዴ አይተሽ ከሆነ ታክሲ እንኳን እኮ ስትሳፈሪ የት እንደሚያወርድሽ ካላወቅሽ አትገቢም።
ለምሳሌ ስጠይቅህ እንዴት ነው እናቅርበውና ጉዳዩን ወደ እውነታው ስንመጣ፣ ለምሳሌ አንድ ሰው ስራ ቦታው ሜክሲኮ ሆኖ የሚኖረው ግን ጣፎ ሊሆን ይችላል። ከዛ ተቀጥሮ ነው የሚሰራው። ስለዚህ ጧት 2 ሰዓት ለመግባት ምናልባት በጧት የሚነሳ ሰው ሊሆን ይችላል። ይህ ሰው አንፈርድባቸውም። 12 ሰዓትም ተነስተው 2 ሰዓት ለመድረስ ሊወጡ ይችላሉ። ረጅሙን ጊዜያቸውን በትራንስፖርት ያሳልፋሉ። ከዛ ስራ ቦታ ይውላሉ። 11 ሰዓት ወይ 12 ሰዓት ተኩል ወጥተው ቤት እስከሚደርሱ 2 ሰዓት ወይ 1 ሰዓት፣ በጣም በጊዜ ከገቡ 1 ሰዓት ይገባሉ። ከዛ በኋላ ምናልባት ምግብ ማብሰል ሊኖርባቸው፣ መታጠብ ሊኖርባቸው ይችላል። ከዛ ይመሻል፣ ራት ይበላሉ፣ ከዛ ይተኛል። እና በአብዛኛው ስታስተውል እንደዚህ አይነት የድግግሞሽ ኑሮ ነው የሚኖረው እና ለዛ ነው የብክነት ጊዜ የሚያልኩት እና ወደ እውነታው አቅርበንላቸው እናውራ ብዬ ነው።
በጣም አሪፍ ነው። አሪፍ ጥያቄ ነው። ይሄ ማለት ይሄ corporate life ማለት ይሄ በቃ ከስራ ወጥቶ የሆነ ከስራ ወደ ቤት ከስራ ወደ ቤት አይነት ተደጋጋሚ ኑሮ ማለት ነው። ልክ ነሽ። ግን አሁንም ቢሆን እያልኩሽ ያለሁት አሁንም ቢሆን ለምሳሌ ሰው 12 ሰዓት ተነስቶ 2 ሰዓት ስራ ቦታው የሚገባ ከሆነ ለምን 30 ደቂቃ ቀደም ብሎ አይነሳም? ምን ልልሽ ነው፣ ዝም ብለሽ calculate ብታደርጊው በቀን ውስጥ 24 ሰዓት አለን። የምንተኛው maximum 8 ሰዓት ነው ብንል 16 ሰዓት አለን። እርግጠኛ ሆኜ የምነግርሽ 8 ሰዓት በስራ ሊጠፋ ይችላል። ከ16 ሰዓቱ ስንት ይተርፋል? 8 ሰዓት ይተርፋል። ከ8 ሰዓቱ በመንገድ እንግዲህ 2 ሰዓት 3 ሰዓት ካልሽ፣ ድጋሚ 2 ሰዓት 3 ሰዓት ካልሽ 6 ሰዓት ይጠፋል። 2 ሰዓት ይተርፈናል አይደለ? ከስምንቱ ስድስት ቀንሽ 2 ሰዓት። ያቺ 2 ሰዓት በጣም ለምንፈልገው ነገር ልንሰጥ እንችላለን። ለምሳሌ ሰው እንደውም 10 ሰዓት ተኩል 11 ሰዓት ጠዋት ቢነሳ በጣም ጥሩ ነው። ለምን? የአይምሮ ኃይል mind power ያለው ጠዋት ላይ በጣም በጠዋት የሚነሳ ሰው ጋር ነው። እንደውም ምን ይባላል፣ በጠዋት የተነሳች ወፍ ትሉን ቀድማ ታገኛለች ይባላል። ምን መሰለሽ፣ አሁን ይሄ አሁን የጠየቅሽን ጥያቄ የከተማ ኑሮ ማለት ነው። Like የከተማም ኑሮ ባይሆን አብዛኛው ሰው ጠዋት ተነስቶ የሆነ የሚሰራው ስራ አለ ወይ የሚወጣበት አለ፣ ደርሶ ሲመጣል እሱን life ሁሌ ይደግመዋል ነው። ግን ምን መሰለሽ፣ ጠዋት አነሳሳችን በጣም አሪፍ ከሆነ ቀናችንን መቀየር ሁሉ እንችላለን። እንደው ምን ይባላል፣ first impression is last impression ይባላል። ምንድነው፣ ጠዋት በጣም ስትነሺ በጥሩ mood የምትነሺ ከሆነ ቀንሽን የምትጨርሽበት መንገድ የተለየ ይሆናል። ለምሳሌ ጠዋት ሲነሳ 12 ሰዓት ከሆነ በተለመደው ሰዓት የሚነሳ 30 ደቂቃ ቀድሞ ቢነሳ፣ አመስግኖ አጭር ጸሎትም ቢሆን አድርጎ ከዛ በኋላ ሻወር ወስዶ ይሆናል፣ የሆነችም የ10 ደቂቃ ንባብም አንብቦ መጽሐፍ ቅዱስም ይሁን ቁርአንም ይሁን ደስ የሚለው ለአይምሮ ሰላም የሚሰጠው ነገር አንብቦ፣ ዜና አላልኩም፣ ልክ ስልክሽን ከፍተሽ የምታያቸው ነገሮች አይምሮሽን ሊበርዙት ይችላሉ። እንደውም ስልክሽን እስከ ቀኑ 5 ሰዓት ባትጠቀሚ ጥሩ ነው፣ በጣም urgent ካልሆነ። So የመጀመሪያው 30 ደቂቃ ገና ካልጋው እንደተነሳ በምስጋና፣ በጸሎት፣ ከዛ በኋላ ለራሱ ጊዜ በመስጠት ማንበብ ይሆናል። ሻወር ወስዶ ሊሆን ይችላል። ብቻ short ነገሮች አድርጎ ወደ ስራው ቢሄድ ቀኑን የሚያየው በተለየ መንገድ ነው። By the way አሁን ቅድም ባልሽኝ መሰረት ሰውየው 12 ሰዓት ተነሳ፣ ረፍዶበታል፣ ተሯሩጦ ለብሶ ምን ብሎ ይሄዳል እና ሲወጣ ራሱ እንደ ማሽን ነው የሚቀላቀለው ስራ ቦታ። አያመሰግን፣ የጠዋት ritual የለው፣ ጠዋት የሚሰራው ነገር የለው። ስለዚህ እንደ ማሽን ወደ ስራ ይገባል። ስለዚህ የሆነ ሰዓት ላይ ደሞዙን አይቶ ሊያማርር ይችላል። ስራ ውስጥ ያለው ነገር ሊሰለቸው ይችላል። ከሰዎች ጋር ያለው ግንኙነት አያስደስተውም። ታዩ ማታ ደከመው፣ ወደ ቤቱ ይመጣና ቲቪ ከፍቶ ራት እየበላ ወይ የሆነ የሚያየውን ነገር እያየ ይደክመዋል፣ ይተኛል። ተረጋግቶ አያስብ። ደሞዜን እንዴት ላሳድግ፣ ገቢዬን እንዴት ልጨምር፣ ምን አይነት ስራ ልስራ ብሎ ወደ ህይወቱ reflect አያደርግ፣ ወደ ራሱ አያይ። ስለዚህ ይሄን ህይወት ይደግመዋል። በዚህ ምክንያት አንዳንድ ሰው የ20 ዓመት ልምድ አለኝ ይላል። የ20 ዓመት ልምድ ግን አይደለም ያለው፣ አንዱን ዓመት 20 ጊዜ ደጋግሞት ነው። ለምን? ወደ ራሱ ለማየት ጊዜ የለውም። ስለዚህ ይህንን የምመክራቸው just ሞክሩት ነው። 30 ደቂቃ ድሮ ከምትነሱበት ቀድማችሁ ተነሱና አዲስ አዲስ ነገር ጀምሩ። Like አመስግናችሁ፣ ጸልያችሁ፣ የሆነ ነገር አንብባችሁ ቀናችሁን ጀምሩት። Power ኡ ይለያል። እኔ ራሴ ህይወቴ ላይ ስለማውቀው ነው። ከዚህ በፊት ተቀጥሬ የምሰራበት አንድ ትልቅ የመንግስት ድርጅት ነበረ፣ ፕላን ኮሚሽን የሚባል፣ እና እንደ ማንኛውም ሰው 2 ሰዓት ተኩል መግባት አለብኝ። ሩቅ ነው ከቤቴ፣ በጠዋት መነሳት ነበረብኝ እና ሁልጊዜ እንደዛ እያደረግኩኝ እነሳ ነበር፣ አደርግ ነበር። እና እንደዚህ አይነት የሚያነቃቁ መጽሐፎች፣ self help የሚባሉ መጽሐፎችን ማንበብ ስጀምር drive ያደርግሻል። ለምን ደሞ አትነሳው? ተኝተህ ለማርፈድ እኮ አልተፈጠርክም። ወይ ተኝተህ ህልም ታልማለህ፣ ወይ ተነስተህ ህልምን ታሮጣለህ የሚሉ ሀሳቦችን ሳነብ ምናምን ለምን አልሞክረው፣ ምን ችግር አለው ብዬ ጀመርኩኝ። ታምኛለሽ? ጠዋት ከምነሳበት ቀደም ብዬ 11 ሰዓት መነሳት ስጀምር ስፖርት ሰርቼ፣ ሻወር ወስጄ፣ የሆነ ነገር አንብቤ፣ አመስግኜ ወደ ስራ ስገባ አይምሮዬ ራሱ ሰፋ። Like ነገሮችን የማየው በድሮ እይታ አይደለም። ደሞዝ ያነሰብኝ፣ እዛ ቦታ መመላለስ ሰለቸኝ፣ ለእኔ የማይመጠነኝ እንደሆነ ተሰማኝ። አንዳንድ ጊዜ እኮ by the way ራስሽን ዝቅ የምታደርጊው ራስሽ ነሽ። የማይመጥንሽ ቦታ የምትይው ራስሽ ነሽ። ከማይመጥንሽ ጓደኛ ጋር ትገጥሚያለሽ። ውሎሽ አንቺን እነሱን መምሰል ትጀምሪያለሽ። ሰው የውሎ ውጤት ነው። እንዳውም ጂም ሮን ሁልጊዜ ነው የምለው፣ የአምስት ሰዎች አማካኝ ነን ይላል። በዙሪያሽ ያሉ አምስት ሰዎች ሰነፍ ከሆኑ ስድስተኛው ሰነፍ አንቺ ነሽ። በዙሪያሽ አምስት ሚሊዮነሮች ካሉ የጊዜ ጉዳይ ነው እንጂ ስድስተኛው ሚሊዮነር ትሆኛለሽ። ውሎሽን ትፈትሻለሽ። ምንድን ነው የምሰራው ትያለሽ። Purpose ኤን እየኖርኩ ነው ትያለሽ። ጠዋት ስትነሽ የሆነ ሰዓት ላይ ግን አይምሮሽ ይሰፋል። So ራስሽን ሁሉ ማሳደግ፣ እኩዮችሽን መብለጥ፣ ማደግ ትጀምሪያለሽ። That's why አንዳንድ ጊዜ በነፃ አይገኝም እንደዚህ አይነት ነገር። አንድ ትልቅ ባለሀብት ሳማክር መርካቶ ውስጥ ነው base ያደረገው መነሻው፣ እና ምን አለኝ፣ ምንም ምክንያት የለኝም ይላል። መርካቶ ስራ የሚጀምረው 3 ሰዓት ነው። ዘግየት ብሎ 3:30 4 ሰዓት ነው። እኔ ምንም ምክንያት የለኝም፣ ሱቄ 11 ሰዓት እሄዳለሁ አለ። እከፍተውና ሰላቴን ከሰገድኩኝ በኋላ እከፍተውና አየዋለሁ አለ። በቃ እቃዎቼ ምን እቃ ላስገባ፣ ምን ላድርግ፣ ከማን ልበደር፣ ስሙኒ የለኝም አለ። ግን ሀሳቤ ብቻ ብዙ ብር ማምጣት እንደሚችል እንዳምን ያደርገኛል አለ ጠዋት በመግባቴ። ስለዚህ አለ ሌሎች ሰዎች ሱቃቸውን ከመክፈታቸው በፊት በጠዋት የሚመጡ ደንበኞች እኔ ጋር ይመጣሉ። የሌላ ሰው ደንበኛ እኔ ጋር ይመጣል። ሳላውቀው ተለወጥኩኝ አለ። እኩል አብረን የተነሳናቸውን ነጋዴዎች በለጥኳቸው አለ። በቃ ይሄ እኮ ነው፣ በጠዋት የተነሳች ወፍ ትሎችን ቀድማ ታገኛለች ማለት ይሄ እኮ ነው። አየሽ፣ ጠዋት ስትነሺ በተለይ አነሳስሽ፣ by the way ምንም ነገር first impression ነው መጨረሻሽን የሚወስነው አነሳስሽ ነው። So በጠዋት የሚነሳ ሰው ጠዋቱን ደግሞ like ይሄ አልጋ አንጥፎ ወደ ስራ ለመግባት አይደለም፣ ለምስጋና፣ ለማንበብ፣ አንቺ ህይወት ላይ የሆነ impact የሚፈጥር ነገር ለማድረግ ጠዋት ከተነሳሽ ለውጡ በአጭር ጊዜ ታይዋለሽ። 21 ቀን መሞከር ይቻላል። ከዛ የሆነ ለውጥ ታይበታል። የሆነ የምታየውን ነገር መመርመር ትጀምሪያለሽ። የት ለዋል ማለት ትጀምሪያለሽ።
ደመ ነፍሳችንም እኮ ይነግረናል። አንዳንድ ጊዜ ያለንበት ቦታ ትክክል ነው አይደለም ይነግረናል። ግን የሚነግረንን ነገር ለማዳመጥ ወይ ለማስተዋል ደግሞ መረጋጋትና ለራስ ወደ ውስጥ መመልከት ይጠይቃል። እሱን ደግሞ ከተለመደው ኑሯችን ወጣ ብሎ ለራስ የጥሞና ጊዜ መስጠት አለብን ብዬ አስባለሁ። እሱ ደግሞ የአስተሳሰብ ለውጥ ነውና።
እውነት ነው።
ትንሽ ሀሳብና ትልቅ ሀሳብ የሚባለው ነገር ምንድን ነው? ቅድም ስላቋረጥኩ አሁን በደንብ ንገረን።
ያው እኛ ለራሳችን የምንሰጠው ቦታ፣ ነገን ስናይ የምናስባቸው ነገሮች ህይወታችንን ይወስኑታል። ራልፍ ዋልዶ ኤመርሰን የተባለ ትልቅ ፈላስፋና ደራሲ ምን ይላል? የሰው ልጅ በቀን ውስጥ ደጋግሞ የሚያስበው ነው ይላል። Like ያሰብሽው ነሽ። በቃ ደጋግመሽ የምታስቢው በህይወትሽ ላይ ይገለጣል። አንድ ቀላል ምሳሌ ልስጥሽ። ትልቅ ማሰብ ምን ያህል ጥቅም እንዳለው ለማሳየት ነው። እንደውም ትልቅ ማሰብ ስትይኝ እሱን በደንብ ይገልጿል ብዬ የማስብ አንድ ምሳሌ ልስጥሽ። እና አንድ መስሪያ ቤት ጥናት ተደረገ። ጥናቱ ምንድን ነው? እዛ መስሪያ ቤት ውስጥ ተቀጥረው የሚሰሩ ሰዎች ምንድን ነው የሚፈልጉት? እና በዚህ 6 ወር ውስጥ ምንድን ነው አብዝተው ደጋግመው የሚያስቡት በቀን ውስጥ የሚለውን ለማጥናት ምን ተደረገ? በየሳምንቱ እየደወሉ just ለአንድ ደቂቃ አሁን ከደቂቃዎች በፊት ምን ስታስብ ነበር እየተባሉ ይጠየቃሉ።
ለ6 ወር ያህል ማለት ነው።
ለ6 ወር ያህል። እና በየሳምንቱ እየተደወለ ሲጠየቁ ፍራንክ በግልጽ መናገር አለባቸው። Like የማስብ የነበረው ይሄንን ነው ምናምን እያሉ። እና አንዱ ሲደወልለት እኔ ሳስብ የነበረው መኪና መግዛት ፈልጋለሁ እና ይሄ መስሪያ ቤት ብድር አመቻችቶልኝ ብገዛ እያልኩ ነው ይላል። በሳምንቱም ሲደወልለት ያው የመኪና ሀሳብ ነው፣ ምንም የለም ምናምን ይላል። ሌላኛውም እንደዚህ ላገባ ነው፣ ምንድን ነው ማድረግ ያለብኝ ስለ ሰርግ የሚል ነው ማስበው በተደጋጋሚ። አንዳንዱ እንደውም ከጸሐፊ ጋር በጣም ፍቅር ይዞኛልና መቼ ነው ከእሷ ጋር የማሳልፈው፣ እንደው በጣም ነው የምመኛት የሚል አለ። ያለቃውን ስራም ይመኛል፣ እንደው ያለቃዬን ቦታ እንደው ባገኘው ያንን ቦታ ያንን ደሞዝ የሚል አለ። እና በየሳምንቱ ሲጠየቁ የሚያስቡት ነገር አብዛኛው ጊዜ ተደጋጋሚና ተመሳሳይ ነው። እና አንዳንዶች ግን የሚያስቡት በጣም ስለ መጎዳታቸውና ለአንዳንዶች ደግሞ ትልቅ ሀሳብ ሊሆን ይችላል የሚያስቡት። ከ6 ወር በኋላ ጥናቱ አለቀ። ከዛ gap ሰጡት። ይህንን ካሰቡ በኋላ፣ ይህንን ከመዘገቡ በኋላ ከ6 ወር በኋላ ወደ እነዚህ ሰዎች ህይወት መጡ። ምን ቢሆን ጥሩ ነው? አብዛኞቹ ጥያቄያቸው ተመልሷል። የአለቃዬን ስራ position እፈልጋለሁ ያለው የደረጃ እድገት አግኝቶ የአለቃው ቦታ ላይ ተቀምጧል። ብድር የጠየቀው ደጋግሞ ሲያስብ የነበረው ብድሩ ተመቻችቶ ለመኪና ገዝቷል። የሚገርምሽ ጸሐፊውን የተመኘው ሁሉ ከጸሐፊው ጋር ጀምሯል። ያሰበውን ነገር ሁሉ አሳክቷል። እና ምን ልልሽ ፈልጌ ነው፣ በጣም ደጋግመሽ ያሰብሻቸው ነገሮች ህይወትሽ ላይ ይገለጣሉ። በቀላሉ የሆነን ሰው ደጋግመሽ ስታስቢው መንገድ ላይ እንደው አግኝተሽው እያሰብኩ ነበር እኮ ሰሞኑን ትያለሽ አይደል? ወይ የሆነ ያሰብሽውን ነገር ሰው ገዝቶ ሰጥቶሽ ያውቃል። በጣም እኮ ስጠብቀው ነበር ይሄን ነገር፣ እንዴት አውቀህ ገዛህልኝ ምናምን ትያለሽ። Family ወይ በፍቅር ግንኙነት ይሆናል። ብቻ ያሰብሻቸው ነገሮች ህይወትሽ ላይ በጣም የመገለጥ እድል አላቸው። ስለዚህ ያሰብሽው የሚገለጥ ከሆነ ለምን ትልቁን አታስቢም ነው ጥያቄው እኮ። ትንሽ አስበሽም እኮ ትንሽ ይገለጣል። ስለዚህ ትልቁን ካሰብሽ ትልቅ የመገለጥ እድሉ ይሰፋል። ምንድን ነው፣ አይምሯችን እኛ ተኝተን ብዙ ስራውን ይሰራል። መቼም እንኳን ተኝተን አሁን እንኳን አየር ወጣ አየር ገባ አትይም አይደል? የሆነ የሚቆጣጠርልሽ የአይምሮ ክፍል አለ። አየሩ መግባቱ መውጣቱ፣ ልብሽ ምቱን ምናምን ታውቃለህ፣ መሀል ላይ በፍጥነት መታ ምናምን አትይም። እሱን ሁሉ የሚቆጣጠርልሽ የአይምሮ ክፍል አለ። ተኝተሽ ደግሞ የምታስቢያቸውን ሀሳቦች process የሚያደርግ የአይምሮሽ ክፍል አለ። ብዙ ጊዜ በተለይ ማታ ልንተኛ ስንል የምናስባቸው ነገሮች ህይወታችንን በጣም ይወስኑታል። ለምሳሌ በልጅነታችን የሚያስፈራ ፊልም አይተን የምንተኛ ከሆነ ሌሊት እንቃዣለን። ይሄ obvious ነው አይደል? ደስ የሚል ነገር ስታስቢ ማታ ደስ የሚል ነገር ስታይ ከሆነ ጥሩ ህልምም ልታይ ትችያለሽ ምናምን። እንደውም አልበርት አንስታይን ልተኛ ስል በጣም ልፈታ የምፈልገውን ችግር እያሰብኩኝ እተኛለሁ ይላል። Scientific ችግር ሊሆን ይችላል። እንዴት አድርጌ ነው የምፈታው ይህንን እንትን ምናምን እያልኩኝ ጠዋት ስነሳ መልሱን አገኘዋለሁ ይላል። አንዳንዴ ደጋግመሽ ያሰብሽው ነገር ከሰው ጋር ሁሉ እየተጫወትሽ አንተ ቆይ ቆይ አንድ ነገር መጣልኝ ምናምን ብለሽ ታውቂያለሽ፣ መልስ ታገኛለሽ በህይወትሽ። So አይምሯችን ደግሞ በጣም የሚሰበስበው ብዙ መረጃ አለ እኛ ሳናውቀው፣ like memory፣ የማናውቀው የሚመስለን ግን የምናውቀው። ለምሳሌ አንድ ሰውዬ ሚስቴ ልትወልድ እንደሆነ ስትነግረኝ ከቤቴ ተነስቼ መስሪያ ቤቴ እስክደርስ ድረስ ለካ ሶስት መዋለ ህፃናት አለ፣ ሁለት የህፃናት ማቆያ አለ፣ ሶስት የህፃናት ክሊኒክ አለ። እኔ አይቼው አላቅም አለ። ለምን?
ያ ቦታ እኮ ስላልነበረ አይደለም። ሰውየው ሚስቱ እንደምትወልድ ማሰብ ሲጀምር የልጅ ሀሳብ አደባባዩን ሁሉ የሚያየው ከልጅ ጋር የሚገናኝ ሀሳብ ይሆናል። አንቺ አላየሽው ማለት እኮ የለም ማለት አይደለም። ስለዚህ በጣም ትልቅ ስታስቢ ያላየሻቸው የተጋረዱብሽ ነገሮች መገለጥ ይጀምራሉ። እኔ መሆን የምፈልገው እንደዚህ ነው፣ ማሳካት የምፈልገው ይሄን ነው ብለሽ ደጋግመሽ ስታስቢ፣ በተለይ ግን አይምሮሽ ሁሌ ማስታወስ ይፈልጋል። ምን ማለት ነው? አንድ እንደውም ትልቅ ሰው ናቸውና አያቴ ይላል፣ በፈረስ እየሄድን፣ ልጅ እያለሁ በፈረስ እየሄድን ፈረሱን ከኋላ ይመቱታል አለ። ጥሩ አቅጣጫ ይዟል፣ በፍጥነት እየሄደ ነው። አያቴ ለምንድን ነው የምትመታው ይህን ፈረስ? ጥሩ እየተጓዘ እኮ ነው ስለው እንዳይረሳው ነው ይላል አለ አያቴ። ለምን ፈረሱ መመታት ካቆመ የሆነ ሰዓት ሊለግም ይችላል ከሚል አመለካከት። አይምሮ እንደዛ ነው። አየሽ፣ የሆነ ሰሞን ማሰብሽ በቂ አይደለም። ደጋግመሽ በደንብ ውስጥሽ መስረጽ አለበት። ልክ ውስጥሽ ሲገባ ያ የምትፈልጊው ህልምሽ ውስጥሽ በደንብ ሲሰርጽ፣ ደጋግመሽ ያሰብሻቸውን ነገሮች ላይ በጣም ትኩረት ስታደርጊ አይምሮሽ መጨረሻ ላይ እሱን የሚያገኝበትን ጥበብ ራሱ ፈልጎ ያገኛል። Like ከአንቺ የሚጠበቀው ምንድን ነው የምትፈልጊው? ከዛ ነገር ጋር የሚገናኝ እውቀት ብትሰበስቢ፣ ከዛ ነገር ጋር የሚገናኘውና ሀሳቦች ብታስቢ ደጋግመሽ። ለምን ገና ከመነሻው እንዳልኩሽ አንቺ ማለት ደጋግመሽ የምታስቢው ነሽ። በቀን ውስጥ የምታስቢያቸው ነገሮች፣ ማታ ስትተኝ የምታስቢያቸው ነገሮች ህይወትሽ ላይ happen ያደርጋሉ። አብዛኛው ሰው ኑሮ መወደዱ ነው ደጋግሞ የሚያስበው። እሱ ደጋግሞ ይወደድበታል። ግን እንዴት አድርጌ ከኑሮዬ በላይ ልሁን፣ ህይወቴን ላሻሽል፣ ምን ልስራ፣ ምን ልማር፣ ምን ልሁን የሚል ትልልቅ ሀሳቦች ማሰብ ሲጀምር መፍትሄዎች መከሰት ይጀምራሉ። አንቺ መንገዱን መጥረግ ያለብሽ ባይምሮሽ ነው። ሌላውን ነገር በሙሉ ፈጣሪ ነው የሚገልጠው።
በጣም ደስ ይላል። ለምሳሌ የተመረዘ እጅ ይቆረጣል ይባላል አይደል? ሌላኛውን አካላችንም እንዳይበክለው ማለት ነው።
ትክክል።
በህይወታችን እንግዲህ አላማን፣ ስኬትን ስናስብ የሚደግፉን እንዳሉ ሆኖ በተቃራኒው ደግሞ negative ነገር ብቻ እንድናስብ ወይ ደግሞ የትም አይደርስም አይነት አስተሳሰብ ይዘው ከጎናችን የሚሆኑ ሰዎች አሉ። ለምሳሌ በፍቅር ህይወት ብናስብ አንድ ስኬታማ መሆን የምትፈልግ ሴት ከጎኗ መሆን የሚገባት የፍቅር ጓደኛዋ አላማዋን የማይደግፍ ወይ ደግሞ ሚስት ብቻ ሆና እንደተፈጠረች የሚያስብ ከሆነ ትንሽ ከበድ ይላል እና ይሄንን እንዴት ታየዋለህ የሚለውን ጥያቄ ካፍታ ቆይታ በኋላ ስንመለስ የምትመልስልን ይሆናል። ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። እኔ ሀና ነኝ። የምትመለከቱት አለላ ሾው ነው። ለዛሬ እንግዲህ professional የህይወት አሰልጣኝ ስነወርቅ ታዬ ጋር ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን ስንገናኝ አሁን የጠየኩትን ጥያቄ የሚመልስልኝ ይሆናል። አብራችሁን ቆዩ። እናመሰግናለን። ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ በጣም እናመሰግናለን። ጥሩ ቆይታ እያደረግን ነው አይደለ?
እውነት ነው።
ካፍታ ቆይታ በፊት እንግዲህ ከመመለሳችን በፊት የተመረዘ እጅ ይቆረጣል፣ በህይወታችን የማይደግፉን ስኬታችን የማይታያቸው ሰዎች በዙሪያችን ይኖራሉ እና ለስኬታችን በዙሪያችን ያሉት ሰዎች አስተዋጽኦ ይኖራቸዋል ብዬ አስባለሁ። በፍቅር ህይወትም እንደዛውና ስለዚህ ነገር ምን ትላለህ?
ልክ ነሽ በጣም። በተለይ ከሰዎች ጋር ያለን ግንኙነት ህይወታችን ላይ ያለንን ስኬት በጣም ይወስነዋል። ምን ማለት ነው? በጣም ደስተኛ የሆነ የፍቅር ግንኙነት ትዳር ውስጥ ያለ ሰው ትኩረቱ በሙሉ ስራው ላይ፣ ስኬቱ ላይ ይሆናል። ለምን? እቤት የሚያሳስበው ነገር የለም። ጥሩ ትዳር አለ፣ ጥሩ ህይወት አለኝ ስለሚል በደንብ ይሮጣል። ትምህርቱም ላይ ምናምን ስኬታማ ይሆናል። ግን የሚደግፈው፣ support የማያደርገው፣ ከጎኑ የሚቆም ሰው ከሌለ እንደዚህ አይነት ግንኙነቶች እንደ መርዝ ነው የሚቆጠሩት። ትንሽዬዋ እኮ መርዝ ነች አይደል? ወንዝ የምትበክለው። ስለዚህ ከሰዎች ጋር ያለን መጥፎ ግንኙነት ህይወታችንን ብልሽትሽት ያደርገዋል። በጣም ስኬታማ የምንላቸው ሰዎች ከሰዎች ጋር ባላቸው ግንኙነት፣ በፍቅር ግንኙነታቸው ወይ ከቤተሰባቸው ጋር ባላቸው ግንኙነት ምክንያት ህይወታቸው ሲበላሽ እናያለን።
ምን አይነት ሰዎችንስ ነው ከህይወታችን ማስወገድ ወይም መቁረጥ ያለብን ግንኙነቱን?
ማንቆርጣቸው ሰዎች አሉ ደግሞ እዚህ ጋር መርሳት የሌለብሽ፣ በስጋ የተዛመድናቸው ሰዎች፣ በጣም ቤተሰብ፣ እናት፣ አባት፣ family፣ ትዳር ውስጥ የፍቅር ግንኙነት በየቀኑ ደጋግመሽ የምታገኘው ሰው ይኖራል። የማትቆርጪው ግን ህይወትሽን በጣም እያበላሸው ያለ። ማበላሸት ማለት ምን ማለት መሰለሽ? አሁን በጣም የምትወጂው ሰው የምትጠጪው ሻይ ውስጥ መርዝ ቢጨምር መጥፎ ነው አይደለ?
ትክክል።
በጣም ደግሞ የምትጠይው ሰው ሻዩሽ ውስጥ ስኳር ቢጨምር ጥሩ ነው አይደለ? አንዳንድ የሚጠቅሙን ሰዎች ከሩቅ ያሉ ሊሆኑ ይችላሉ።
የሚጎዱን ደግሞ አጠገባችን ያሉ ሊሆን ይችላል። የወዳጅ ጠላቶቻችን ናቸው ብዙ ጊዜ የሚጎዱን። ስለዚህ የሚጎዱን በምን አይነት way እንደሆነ ግን ለይተን ማወቅ አለብን። በአመለካከት ሊሆን ይችላል። ማለት የሆነ ነገር ስታስቢ አይ ተይው ይሄ ነገር እንደው ይቅርብሽ፣ እንደው በአንቺ አያምርም፣ እንደው ሌላ ነገር አትሞክሪም፣ እንደው ተቀጥሮ መስራቱ አይሻልም ምናምን የሚሉሽ ሰዎች አሉ። አትችይም፣ የአንቺ ቦታ እኮ እዚህ ጋር ነው ሀና፣ እዚህ ምን ታደርጊያለሽ የሚሉሽም አሉ። አንቺን የበታችነት እንዲሰማሽ የሚጎትቱሽ በጣም አስቸጋሪ ሰዎች አሉ በህይወት ውስጥ። በፍቅር ውስጥ ይሆናል፣ ቤተሰብ ውስጥም ይሆናል፣ ጓደኛም ይሆናል። አታውቂውም ግን አንቺ ለምን ውስጡ ስላለሽ ለአንቺ ስለሚያስቡልሽ ሊመስልሽ ይችላል። እውነት ነው። እነሱ እኮ ስለሚወዱሽ ስለሚያስቡልሽ ሊሆን ይችላል የሚነግሩሽ፣ ግን አይምሮሽን እየመረዙት ነው። ህልምሽን ቆፍረው እየቀበሩት ነው። ስለዚህ ማስተዋል አለብሽ። ለአንቺ positive ነገር የሚነግርሽ፣ የሚያበረታሽ፣ አንቺ ያመንሽበትን የሚያምን መሆን አለበት አጠገብሽ ያለው ሰው። ምክንያቱም የአንቺ ደስታ ከሆነ የሚያስደስተው አንቺ ያመንሽበት ሊያሳምነው ይገባል። ደስታሽ ነው የሚያስደስተን አይደለ? በዙሪያሽ ያሉ ሰዎች እንደዛ ከሆነ የአንቺን ደስታ የማይቀበሉ፣ አንቺ ያመንሽበትን ነገር የሚቃወሙ ሰዎች ታደምጫቸዋለሽ። ግን ህይወትሽ ላይ እንዲወስኑ መፍቀድ የለብሽም። በጣም ወሳኝ የሚባሉ የህይወት ጉዳዮችሽን ለማንም አሳልፈሽ መስጠት የለብሽም። እንደነዚህ አይነት ሰዎች ህይወትሽን ይጎትቱታል። ስለዚህ በምን አይነት መልኩ ነው የምትቆርጫቸው ከተባለ መቆረጥ የሚችሉ ከሆነ፣ የማታገኛቸው ከሆነ አለማግኘት፣ ግን የምታገኛቸው በግድ ህይወት የምታስገድድሽ ከሆነ ከንግግር ከሰላምታ ባለፈ ጉዳይ አለመሄድ። ለምን?
ቦታ ለመስጠት።
Yes፣ ምክንያቱም የምትሰሚው ነገር እኮ ነው። አንቺ ማለት እኮ የምታዪው የምትሰሚው ነሽ። By the way, like አይምሮሽ ፕሮግራም የሚደረገው በምታዩና በምትሰሚው ነው። አይምሯችን እኮ ሌላ ምንም አይደለም፣ የተሰጠውን information process የሚያደርግ የሆነ ማሽን ነው። ስለዚህ ያ process የሚያደርገው የሚገባለት information መረጃዎቹ ጥሩ መሆን አለባቸው። ቫይረስ የሚገባ ከሆነ stuck ያደርጋል። እንደ ስልክ እኮ ነው። ስልክ በጥሩ ካልያዝሽው፣ የጫንሽበት application ኖች የማያሰሩት ከሆነ የሆነ ሰዓት ላይ stuck ያደርጋል፣ ይደነዝዛል፣ ቻርጁ ቶሎ ያቆማል፣ ይዘጋበታል ምናምን። ስለዚህ አይምሮም እንደዛ ነው። የምታስገቢያቸው ነገሮች መልካም ከሆኑ፣ የምትሰሚው ነገር የምታዪው ነገር positive ከሆነ ህይወትሽ ይቀየራል። By the way የምትቆርጪው ሰዎችን ብቻ አይደለም፣ by the way አብረሽ የምትያቸውን ብቻ አይደለም፣ ስልክሽ ላይ የምታየውን ነገር ነው። ብዙ ሰው ምን ላይ ነው የሚውለው? የሚያስቅ ነገር የሆነ ህይወቱ ላይ ምንም የማይጨምርለት ነገር ሲያይ ይውላል። ስለዚህ ህይወት ትስቅበታለች። ህይወትሽ ላይ የሆነ ነገር የሚጨምር ነገር ለምን አታዩ? አየሽ፣ መቁረጥ፣ የማያስፈልጉሽን መቁረጥ እኮ ማለት የ mindset ውሎንም ይጨምራል። አይምሮሽ የሚውልበት መቼም በአካል ላትውይ ትችላለሽ። የአንድን ሰው ቪዲዮ ግን ስታይ ከዛ ሰው ጋር እየዋልሽ ነው። ያ ሰው maybe ተከፍሎት ሊሆን ይችላል ያን ስራ የሚያገኘው። አንቺ ግን አይከፈልሽም። ጊዜሽን ከእድሜሽ ላይ ቆርጠሽ ጊዜሽን ትሰጪዋለሽ። ይባክናል እድሜሽ፣ ቅድም እንዳልሽ መባከን። So እንደነዚህ አይነቶችን መቁረጥ አለብሽ።
ከዚሁ ጋር አያይዘን ዓለም ላይ ስንት አይነት ሰዎች አሉ ብለህ ታስባለህ?
እንዴ በጣም ብዙ አይነት፣ ቅድም እንዳልሽኝ ቀለሞቹ እንዳልሽኝ በጣም ብዙ አይነት ሰዎች አሉ። ከአመለካከት ከእይታ ግን አንቺ ብልጥ ከሆንሽ በዙሪያሽ ያሉትን ሰዎች ለአንቺ advantage መጠቀም ትችላለሽ። Advantage ማለት ግን ትጠቀሚባቸዋለሽ አይደለም። አንቺም ትጠቅሚያቸዋለሽ፣ አንቺም ትጠቀሚያለሽ። እንደዛ የሚሆነው የብዙ ሰው ችግር ምንድን ነው? ቀድሜ ቤተሰቦቼን ልቀይር፣ ቀድሜ እንትናን ላስተካከል የሚል ሰው ነው እኔ በጣም የሚያሳዝነኝ። ቀድመ ራስን ነው መቀየር ያለብህ። አንተ ስትቀየር፣ ጠንካራ ስትሆን ምን አግኝቶ ተለወጠ ብሎ በድርጊትህ ሁሉ ይማራል። መናገር አይጠበቅብህም። የሚጎትቱህን ሰዎች ስትቆርጥ፣ አንተ መጠንከር ስትጀምር ልትገፋ ትችላለህ። መገፋት ጥሩ ነው፣ ያጠነክራል። እንደውም አንድ አባት ተገፋው፣ እኔ ሰዎች አይፈልጉኝም፣ ተቸገርኩኝ በህይወቴ አላቸው አንድ ወጣት። እኚህ አባት ምን አሉት? የኔ ልጅ እንደውም ጥሩ ገፊ አላገኘህም እንጂ በደንብ ትለወጥ ነበር አሉት። Like አንዳንዴ በህይወት መገፋት ጥሩ ነው። ጀግና ነጥሮ የሚወጣው በሰላሙ ጊዜ አይደለም፣ ከባድ ጠላት ጋር ሲፋለም ነው። እና በዙሪያሽ ያሉ ነገሮች ሲፈትኑሽ መገፋት ጥሩ ነው፣ ነጥሮ ያወጣል።
ራስን መቀየርስ ወደ መጥፎ መሄድ ወይስ ወደ ጥሩ መሄድ የትኛው ቀላሉ ይመስላል? በአብዛኛው የምንመርጠው የምንሄድበት ነገር ይታወቃል እና የትኛው በይበልጥ ቀላል ቢሆን ነው እየመረጥን ነው ያለ ነው?
እንዳልሽው ቀላሉማ ወደ መጥፎ መሄድ ነው። ቀላሉ እኮ ስፖርት መስራት እየቻልሽ አልጋ ውስጥ ለጥ ብሎ መዋል ቀላሉ ነው። ማንበብ እየቻልሽ ቲክቶክ ላይ ዩቱብ ላይ ጊዜ ማጥፋቱ በጣም ቀላሉ ነው። That's why ብዙ ሰው ስኬታማ የማይሆነው ቀላሉን ማድረግ ብዙ ሰው ይመርጣል። ከባዱን ከመረጥሽ ህይወት ቀላል ትሆናለች። አንቺ ቀላሉን ከመረጥሽ ግን ህይወት ትከብድሻለች።
አየሽ፣ ስፖርት መስራት በጣም ከባድ ነው። በስፖርት መቀየር ለምሳሌ አንድ ቀን መስራት አለ፣ አመቱን ሙሉ መስራት በጣም ከባድ ነው። ያንን የሰሩ ሰዎች ግን ሲቀየሩ ታያለሽ። Like አመቱን ሙሉ ማንበብ በጣም ከባድ ነው። ያነበቡ ሰዎች ግን ህይወታቸው ላይ የሆነ ነገር ሲጨምሩ ታያለሽ። ገንዘቡን ማስቀመጥ በጣም ከባድ ነው። አመቱን ሙሉ እድሜ ልካቸውን ገንዘብ save ያደረጉ፣ ለሚጠቅማቸው ነገር ገንዘብ ያወጡ ሰዎች ሲቀየሩ ግን ታያለሽ። ገንዘብ ማውጣት ግን ቀላል ነው። አሁን ለምሳሌ አንቺ በዚህ ሰዓት መብላት ፈልገሻል። የሚጠበቅብሽ መብላት ነው እና በርገር መብላት ፈለግሽ። በርገር ብዙ ብር ሊያስወጣሽ ይችላል። ሽሮ መብላት ግን ትችያለሽ ቤትሽ ውስጥ። ምርጫሽ በርገር ከሆነ ቀላሉን መረጥሽ ማለት ነው። ገንዘብሽን አውጥተሽ ትበያለሽ። በርገር እያማረሽ ሽሮ መብላት ግን ከባድ ነው። አሁን ነው ዋጋ የምትከፊው። አየሽ፣ አሁን ከባዱን ታደርጊያለሽ። ነገ ግን ህይወት የምትቀልሽ አንቺን ነው። ምን መሰለሽ፣ ጊዜያዊ ስሜትሽን ማቆየት መቻልን የሚያክል ጥበብ የለም። ማፈን ማለት ነው። እያማረሽ ቆይ ነገ አደርጓለሁ ማለት። አንድ በጣም ቀላል ምሳሌ ልሰጥሽ እችላለሁ። ልጆች ናቸው፣ ጥናት ተደረገባቸው። ከረሜላ በጣም የሚወዱትን ከረሜላ ማርሽሜሎ የሚባል ፊት ለፊት ጠረጴዛ ላይ ተቀመጠላቸው። ይህንን ከረሜላ ካልበላችሁት ሌላ ሁለተኛ ከረሜላ ይጨመርላችኋል። ለ30 ደቂቃ ብቻ ነው የማትበሉት ተባሉ። 25 ምናምን የሚሆኑ ልጆች ናቸው። አስቀመጠና አስተማሪው ወጣ። ካሜራ ተገጥሟል። ምን እንደሚያደርጉ ይታያል። አብዛኞቹ ልጆች ሁለት ከረሜላ ማግኘት ይፈልጋሉ። አንድ ከረሜላ ፊት ለፊቴ ካለ በኋላ የማገኘውን ሁለት ከረሜላ ከምጠብቅ አንዱን ልብላ እያሉ የሚያነሱ አሉ። በጣም ጓጉተው ባይበሉት እኮ ደስ ይላቸዋል፣ ግን ሁለት ማግኘት ይፈልጋሉ። በዛ ላይ ግን ፊት ለፊት ያለው ደግሞ ያጓጓል። ሽታው ምኑ አንስተው ይበሉታል። ከ25ቶቹ አብዛኞቹ እያነሱ በሉት። አንዳንዶቹ የሚችሉትን ጥረት አደረጉ፣ አልቻሉም። አምስት ወይ ስድስት አካባቢ የሚሆኑት ልጆች ግን ሳይበሉት ቀሩ። የሚገርምሽ 30 ደቂቃው አለቀ። አስተማሪው ገብቶ ሁለተኛውን ከረሜላ ሸለማቸው። ጥናቱ እዛ ጋር አላበቃ። እነዚህ ልጆች በህይወታቸው የት እንደደረሱ track ማድረግ እነሱ መከታተል ጀመሩ። ከ30 ዓመት በኋላ እነዚህ ሰዎች የደረሱበትን ማየት ጀመሩ። 8 ዓመታቸው እያለ ነው ይሄ ፈተና የተፈተኑት። አሁን 38 40 ዓመታቸው ነው። ወደ ህይወታቸው ሲመጡ እነዛ 25ቶቹ ከረሜላውን አንስተው የበሉት 20ዎቹ አካባቢ የሚሆኑት አብዛኞቹ በህይወታቸው ደስተኛ አይደሉም። የማይፈልጉትን ይሰራሉ። በገቢያቸው ደስተኛ አይደሉም። ትዳራቸው ላይ ደስተኛ አይደሉም። ህይወታቸው ላይ ደስተኛ አይደሉም። እነዛ ደግሞ አምስቱ ስድስት የሚሆኑት ልጆች ደግሞ አንስተው ያልበሉት ተጨማሪ አንድ የተሸለሙት ልጆች ግን ህይወታቸው ላይ በጣም ደስተኛ ናቸው። ቢያንስ ጥሩ ገቢ ያላቸው፣ የግል ቢዝነስ ወይ ይሰራሉ ወይ ተቀጥረው ጥሩ position ላይ ናቸው። ጥሩ ገቢ ያላቸው፣ የሚወዱትን ነው የሚሰሩት፣ ትዳራቸው ላይ ደስተኛ ናቸው። መጨረሻ ላይ አጥኚዎቹ እነዚህ ልጆች ምንድን ነው የስኬታቸው ሚስጥር ተባለ። የመጀመሪያው የስኬታቸው ሚስጥር እዛ ጋር ከረሜላውን ያልበሉት እንዴት ነው ነው ጥያቄ። ሌላው ልጅ ሲበላ እነሱ ያልበሉት እንዴት ነው? ካሜራው ላይ የተቀዳው ሲታይ እነዚህ ልጆች ከረሜላውን ያልበሉት በምን ጥበብ መሰለሽ? ከረሜላውን ማየት አቆሙ። በተሻላቸው አቅም አንዷ ህፃን ልጅ እንዲህ ብላ ሰማይ ሰማይ ታያለች። አንዱ እንደዚህ ተኝቷል፣ ወደዚህ ከረሜላውን ላለማየት የሚችሉትን ጥረት አድርጓል። ለምን?
Commitment ማለት ነው።
ካዩት አንስተው ይበሉታል። ስለዚህ ደስታቸውን ማዘግየት ችለዋል። እነዚህ ልጆች ነገ በህይወታቸው መዝናናት እያማራቸው እቤታቸው ይቀመጣሉ። አየሽ፣ የሆነ ቦታ ከፍሎ መብላት እያማራቸው ምሳ ቋጥረው ሊሄዱ ይችላሉ። የሆነ ነገር ማድረግ እያማራቸው ከፍለው ሊማሩ ይችላሉ። ለሚወዱት ነገር ዋጋ ይከፍላሉ። ግን ቀላል ለሆኑ ነገሮች፣ ህይወትን ለሚያበላሹ ነገሮች ግን ጊዜ አይሰጡም። ደስታቸውን ማዘግየት ስለሚችሉ። አብዛኞቻችን እኮ የምንሸወደው በጣም ጊዜያዊ ደስታ በሚሰጠን ጊዜያችን ይጠፋል። ለምሳሌ ስልካችን ላይ ያለው እኮ ቀልዶች፣ የምናያቸው ነገሮች ጊዜያዊ ደስታ ነው የሚሰጡን፣ የዘላለም ደስታ አይሰጡንም። እዛው ነው የሚያስቁን፣ እዛው ነው የምንረሳቸው። ሌሎችም ጉዳዮች የምናወጣው ገንዘብ የምታወጣው ለሚያስፈልግህ ነው ለምትፈልገው ነው ነው ጥያቄ። ለሚያስፈልግህ ማውጣት ሌላ ነው፣ ለምትፈልገው ማውጣት ሌላ ነው። የምትፈልገው ትልቅ ወጪ ያስወጣሃል፣ ግን ህይወት ላይ ምንም አይጨምርም። የሚያስፈልግህ እኮ ትንሽ ነገር ነው። ለምሳሌ የሚያስፈልግህ just ጥሩ መመገብ ሊሆን ይችላል፣ ጤናማ የሆነ ምግብ። አንተ ግን የምትፈልገው ጥሬ ሊሆን ይችላል፣ ውድ የሆነ። ለጊዜው እኮ ነው የምታጎነብሰው። ነገ እኮ ከፍ ስትል እኮ የፈለግከውን ልታደርግ እኮ ትችላለህ።
ደስ ይላል።
አየሽ፣ የአብዛኛው ሰው ችግር ጊዜያዊ ደስታን ማዘግየት አይችልም።
ትናንት አጋጣሚ አንድ training ላይ ነበርኩኝና በአብዛኛው የቤታችን እቃዎች ራሱ እኛ የምንገለገልባቸው ናቸው ወይ ነው እንግዳ ሲመጣ የምንጠቀምባቸው? ለምሳሌ እኔ ቁጭ ብዬ መዋል የምፈልገው ባርጩሜ ላይ ከሆነ ግን የምገዛው ሶፋ ነው። ምክንያቱም ጓደኞቼ ቤት ሲመጡ ለምንድን ነው የሌለ፣ ለምንድን ነው ባርጩማ ላይ የምትቀመጠው ብለው ስለሚጠይቁኝ ወይም ስለምገሰጽበት ቤት ውስጥ የምኖረው እኔ ነኝ፣ የምገለገልበት እኔ ነኝ፣ ግን የሚያስፈልገኝን ሳይሆን ሰዎች ምን ይላሉ የምለውን ነው የምገዛው እያለ ነበር። እና ከዚሁ ጋር በተያያዘ በተለይ ወጣቶች ላይ በጣም ተጽዕኖ ይፈጥራል። ሀገራችንም ላይ በተለይ የግል ስራ ስትሰራ ቢዝነሱም ላይ ego አለ በጣም፣ አንተ የምታስተውል ይመስለኛል። እኔ ብቻ ነኝ ልክ የሚል አስተሳሰብ ነው አሁን እያበጣበጠን ያለውን ብዬ አስባለሁ። እና ይህንንስ እንዴት መቅረፍ ይቻል ይሆን? ወጣት ስለሆንን ለወጣቶች የሆነ ነገር ብንል ብዬ ነው።
ትልቁ አሁን ወጣቶችን መምከር በጣም ከባድ ነው። ወጣት ሆነሽ ግን የማምንበት ነገር ምንድን ነው? በማድመጥ አምናለሁ። Like ሰዎች ካደመጥሻቸው አብዛኛውን ጫና ይቀንሱልሻል። አሁን ለምሳሌ እስከ መጨረሻው ድረስ እኔ ተናድጄ መጥቼ እስከ መጨረሻው ድረስ አውርቼ ተሳድቤ ዝም ብለሽ ከሰማሽ የሆነ ሰዓት ላይ እኮ እጨርሳለሁ አይደል? እጨርሳለሁ እኮ የራሴ።
ልክ ነው።
ካቋረጥሽኝ ግን ለምትናገሪው ሌላ መልስ ለማዘጋጀት ነው ማውጠነጥነው። ዝም ብለሽ ካደመጥሽኝስ ያለኝን ሁሉ አራግፌ ጸጥ እላለሁ። ያኔ በተራሽ እኔ አይምሮ ላይ መጻፍ ትችላለሽ። ያኔ ልታወሪ ትችላለሽ። አይሽ አሁን ትልቁ ችግር ምንድን ነው? መደማመጥ ነው የሌለው። ቁጭ ብሎ ማውራት የለም። በፖለቲካውም ልታይ ትችላለሽ። በጣም ከባድ ነው ቁጭ ብሎ ማውራት። ሁሉም እኔ ልክ ነኝ ብለሽዋል። ልክ እኮ ሊሆን ይችላል። ልክ ብናደምጠው እኮ ያ ሰው እኮ ልክ ሊሆን ይችላል። እኛም ለማድመጥ ዝግጁ አይደለም። እሱም ግን ማድመጥ አይፈልግም የእኛን ነገር፣ ተግባብተናል። ስለዚህ ይሄ አሁን በፍቅር ግንኙነት ወይ በስራ ከሰዎች ጋር ባለን ግንኙነት ሁልጊዜ experience የምናደርገው ነው። ከቤተሰብም ጋር ሊሆን ይችላል። ግን በተቻለን አቅም ማድመጥ አለብን። ማድመጥ ግን ብቻ አይደለም፣ መጨረሻ ላይ የምናወራው እኛ መሆን አለብን። እንደውም ኔልሰን ማንዴላ አባታቸው በጣም ካስተማራቸው ትልቁ ነገር በጣም ወሳኙ ምን ይላሉ? ማድመጥ ብቻ አይደለም፣ መጨረሻ ላይ ተናጋሪው አንተ መሆን አለብህ ይላሉ። አየሽ፣ ብዙ ጊዜ ቀድመን መናገር ሀሳቡን የምንይዘው እኛ የምንቆጣጠረው ይመስለናል። አይደለም። ያደመጠው ነው አሸናፊ የሚሆነው። So ለወጣቶች ማስተላለፍ የምፈልገው መልእክት አጠገባችን ያሉትን ሰዎች ማድመጥ፣ በተለይ ከኛ የተሻሉትን እኩዮቻችንን፣ then ካደመጥን በኋላ ግን የእኛን መልእክት ብናስተላልፍ እንደመጣለን።
እንግዲህ ስንፈጠር ሁላችንም ቅድም ስለ መክሊት ስናወራ ነበረ። የተፈጠርንበት የተለያየ ዓላማ አለ አይደለ? ለስንፍና፣ ለጥላቻ፣ ለዘረኝነት፣ ሰውን ለማጥፋት ወይም ደግሞ ወንድሞቻችንን ለመበደል ተፈጥረናል ብዬ አላስብም። እንደ ወጣት ደግሞ አብዛኛው የማህበረሰባችንን ክፍል የሚሸፍነው ሀገራችን ላይ ወጣት ነው። እየሞተውም ያለው፣ እየተጨቆነም ያለው፣ ጥሩ በሆኑ ነገሮች ላይ ተሳታፊ ያልሆነው ግን በጥፋት ዓላማ ተሳታፊ የሚሆነውም ደግሞ ወጣቱ ነው አይደለ? እና ከተፈጠርንበትም ነገር ጋር ስለሚጋጭ ወደ እንደዚህ አይነት አስተሳሰብ ለምን የገባን ይመስልሃል እንደ ወጣት?
እኔ የማምንበትን የግል እይታዬን ነው የምነግርሽ። አሁን ለደረስንበት ማህበራዊ ምስቅልቅል በጣም ብዙ issue ዎች አሉ፣ ከሳይኮሎጂ ጀምሮ ማለት ነው። ምን ማለት መሰለሽ፣ ለምሳሌ አሁን የደረስንበት ዘመን አንቺ ብትታመሚ የሚያክምሽ ሐኪም አለ። Physical ለሆነ pain ሽ መፍትሄ የሚሰጥ ሐኪም አለ። ራሴን አመመኝ ብትይ፣ እጄ ቆሰለ ብትይ፣ ኩላሊቴን አመመኝ ምናምን ብትይ የምትታከሚበት ሐኪም አለ። ሀሳቤ ታመመ ብትይ ግን የምትታከሚበት ቦታ የለም። አየሽ፣ negative thought ን treat የሚያደርግ ሐኪም ቤት የለንም። Like አልገነባንም ያንን system። ለ negative thought ኦች ራሱ መፍትሄው ምን እንደሆነ ራሱ መፍትሄ የሚጠቁሙ ብዙ ሰዎች የሉንም ሀገራችን ላይ። ሁሉም ሰው የራሱን negative ወይም መጥፎ ሀሳብ ይበትናል። መጥፎ እንደሆነ ያም ሰው አያውቅም። Like ሁሉም ሰው ነው የምልሽ፣ በየቤቱ የተለያየ መርዝ ይረጫል ሳያውቀው። እኔ ከዚህ ነው የመጣሁት፣ እኔ እንደዚህ ነው እንደዚህ ነው የሚል ይነገሯል። ማንም ሰው እኮ by the way ከራሱ አይነሳም። አሁን እኔ የደረስኩበት አመለካከት ከቤተሰቦቼ፣ ካሳደገኝ ማህበረሰብ፣ አብሬ ኳልኳቸው ሰዎች ነው የመጣሁት።
ተጽዕኖ አለው።
አዎ፣ የትኛውም የምታዩ ወጣት አሁን ለጥፋት ተሰልፏል የምንለውም አካል ወይም ወጣት የምንለው አብዛኛው ያ ወጣት ከየት አመጣው ያን አመለካከት? በራሱ አይፈጥረውም መቼም። ማንም በራሱ exist ያደረገ የለም። የሆነ ሰው አሻራ፣ የሆነ ሰው ተጽዕኖ አለብን ህይወታችን ላይ። ስለዚህ የዛ ወጣት ተጽዕኖ ደግሞ የማን ነው ካልሽ senior ኡ ነው። እሱን ያሳደገው ከሱ በላይ ያለው ሰው ነው። እሱ ያስተላለፈበትን የጫነበትን አሁን እያስተላለፈ ያለው። ስለዚህ እኔ የማስበው ምንድን ነው፣ እንደ ክሊኒክ አሁን ለምሳሌ ድሮ ዶክተር ተብሎ እንትኔን ያመመኝ ብሎ የሆነ ሰው በስልክ ገብቶ በቴሌቪዥን እያየን ሕክምና ይሰጣል አይደለ? እንደዛ የአደባባይ ሕክምና ይሰጣል። በየክሊኒኩ በየሰፈራችን አሉ። እንደዚህ አይነት ደግሞ mindset አይምሯችንን የሚያሰፉ፣ እንደ እኛ እኮ በጣም እየተጋደልን ነው ማለት እንዴት ልበልሽ፣ የዛሬ 100 ዓመት፣ የዛሬ 200 ዓመት የሆኑ ሀገራት ያለፉትን cycle እኛ ገና አሁን ማለፍ እየጀመረ ነው። ገና አቧራውን እየጠጣ ነው። የሆነ ዓለም እኮ ሌላ ዓለም ላይ ናቸው። ሌላኛው ዓለም ዞር ብለሽ እኮ ብታይ ሌላ ዓለም ውስጥ ገብተዋል። የሰዎቹን ስራ የሚሰራው ሮቦት ነው። እነሱ ላይ ጠፈሮችን ተመራምረው ጠፈርን ለመቆጣጠር ሽሚያ ላይ ናቸው። ኢንተርኔቱ ምኑ ሁሉ ነገሩ እያንዳንዱ ሰው ቤት ገብቷል። የትምህርት ስርዓት ሁሉ ተቀይሯል። ሰው የሚማረው ቤቱ ቁጭ ብሎ ነው። ስራውን የሚሰራው ቤቱ ቁጭ ብሎ ነው። ዓለም ሌላ ቦታ ላይ ነች። እኛስ? እኛ በጣም ገና ገና በጣም እታች ነን። ቅድም እንዳልኩሽ ነው፣ ብዙ ምክንያቶች ይኖራሉ። Quality education እንዳልኩሽ ጥራት ያለው ትምህርት አብዛኛው ሰው አይደርሰውም። Like አዲስ አበባ ዩኒቨርሲቲ ገብቶ የተማረ ሰው ምን ያህሉ ነው impact የሚፈጥረው ማህበረሰቡ ላይ፣ community ላይ ሲገባ ከተመረቀ በኋላ? ተመርቄያለሁ የምሰራው ሌላ ነው ይላል። አንድ ጥናት ምን ይጠቁማል? ውጭ ሀገር የተደረገ ነው። 29 percent ኡ ከተመረቀ ሰው 29 percent ኡ ብቻ ነው በተመረቀው የሚሰራው። Journalism ተመርቆ journalism ን የሚነካ ስራ የሚሰራው 29 percent ኡ ነው። አብዛኛው ሰው ስራውን ይቀይራል፣ field ኡን ይቀይራል። እኛ ሀገር ደግሞ ቁጥሩ ከዛ በላይ ነው፣ በብዙ እጥፍ ነው። ስለዚህ በጣም ብዙ ችግሮች አሉ ወጣቱን የሚነኩት። ግን ዋናው በጣም ወሳኙ የምለው የ mindset ነው፣ የአመለካከት ነው። እና እሱን የሚጠግኑልን ሰዎች በጣም ብዙ ያስፈልጉናል። በጣም ብዙ ደራሲዎች፣ በጣም ብዙ ፊልሞች መጻፍ አለባቸው። ሰዎች thought ኣቸውን ሀሳባቸውን እንዲያክሙት። ሀሳብ ነው መታከም ያለበት። አሁን በዚህ ሰዓት እኔ የማስብበት አይምሮ እንግዲህ የሀሳብ ፋብሪካ ነው። አይምሮዬ ከታከመ እኮ በዚህ ሁሉም ወጣት አይምሮ ቢታከም የማስበው ስለ መቀየር ነው፣ ስለ ገንዘብ ነው። እንደዛ ከሆነ ብጥብጥ አላስብም፣ ስለ መሞት አላስብም። ለሆነ ሰው ሀሳብ ብዬ ራሴን የሆነ እንትን ውስጥ አደጋ ውስጥ አልከትም። የኔ ህይወት ይቀድማል እላለሁ። አየሽ፣ mindset አይምሮ ከታከመ ኢትዮጵያ ትታከማለች። ሁሉም ሰው ትኩረቱ ወደ quality education፣ ወደ ጥራት ያለው ትምህርት፣ እኔ ህይወቴን የሚቀይረው ይሄ ትምህርት ነው ብሎ skill ያዳብራል፣ ትምህርቱን ይማራል። አብዛኛው ወጣት ይቀየራል። እንደዛ ነው ከውጭ ሀገር ያሉት የተቀየሩት አይደል? የምናውቃቸው ሀገራት ኬንያን ማየት ትችያለሽ። በጣም የሚያስደነግጥሽ ነገር አብዛኛው ሰው አሁን የ e-learning access አለው። አብዛኛው ሰው ምን ማለት ነው? እቤቱ ቁጭ ብለው ጥሩ አስተማሪ ባያስተምረው ትምህርት ቤት፣ እቤቱ ግን ቁጭ ብለው በስልኩ በጣም ምርጥ የተባለው አስተማሪ ያስተምረዋል። አንዳንዴ እኮ ፊዚክስ የማይገባን ጥሩ ፊዚክስ አስተማሪ ስለሌለ ነው። ግን እኔ ቤቴ ስገባ ጥሩ ፊዚክስ አስተማሪ ወደኋላ ወደፊት እያደረግኩ ከተማርኩኝ ይገባኛል እኮ አይደል? ሌላ ቦታ ናቸው እነ ሩዋንዳ ምናምን። እኔ አሜሪካ፣ አውሮፓ አትሂጂ፣ የቅርብ ያሉትን ማየት ትችላለሽ። ለምንድን ነው ካልሽ thought ኣቸውን ያከሙት፣ አይምሯቸውን የሚያስቡበትን መንገድ፣ ህይወትን የሚረዱበትን way ተቀየረ። በቃ ይሄ ርስት፣ መሬት፣ issue፣ ብሔር ምናምን ከሚለው ወጡ። ሀሳባቸው ምን ሆነ? አገር መቀየር፣ አገር ማሳደግ፣ ታላቅነት፣ ቴክኖሎጂ መማር፣ መዘመን ምናምን ሆነ። በቃ ይሄ civilization ሆነ ሀሳባቸው ሁሉ። እንደዛ ከሆነ እኮ by the way ምን ይባላል መሰለሽ፣ አንቺ የትኩረትሽ ውጤት ነሽ። መጨረሻ ላይ like በጣም energy፣ እንደውም ቶኒ ሮቢንስ የተባለ አንድ motivational speaker ምን ይላል? "Energy flows where the attention goes" ይላል። ጉልበትሽ የሚፈሰው ትኩረትሽ ወዳለበት ነው ይላል። በጣም የምታተኩሪባቸው ጉዳዮች ላይ አይምሮሽ ወደዛ ይፈሳል። አንቺ በጣም የምታተኩሪው የብሔር ጉዳይ፣ በቃ የሆነ የመሬት ጉዳይ፣ politics ምናምን ከሆነ ጉልበትሽ ሁሉ ወደዛ ምጥጥ ብሎ ይሄዳል። እውቀትሽን አትጠቀሚ፣ skill ሽን አትጠቀሚ። የሀገር ጉዳይ እያሰብሽ ቁጭ በቃ እንዲሆኑ ተጋደሉ፣ ተበጣበጡ፣ መቼ ነው የሚመጡብን፣ የኑሮ ውድነቱ ትያለሽ ቁጭ ብለሽ። ሀሳብሽ ሲቀየርስ ስለ ማደግ ስለ መቀየር ምናምን ከሆነ ሀሳብሽ ምን ልማር፣ ምን ልስራ፣ ምን ላድርግ ነው የምትዩ። አብዛኛው ወጣት እንዲህ እንዲያስብ አይምሮውን የሚያክምለት፣ ሀሳቡን የሚያክምለት በጣም በብዙ አይነት massive የሆነ ይሄ እንትን ያስፈልገናል። Massive የሆነ እንቅስቃሴ ያስፈልገናል። Like መጻፍ አለበት፣ ብዙ መጽሐፍ፣ ብዙ ፊልም መሰራት አለበት። አይምሯችን ላይ እንድንሰራ የምናየው ነገር በሙሉ አይምሯችን የሚቀይር መሆን አለበት። የሚሰሩት ማስታወቂያዎች፣ ታላላቅ ሰዎች የሚናገሩት፣ መንግስት position ላይ ያሉ ሰዎች የሚያወሩትን መቀየር፣ መጨረሻ ላይ ሳያውቁት mind ኣችንን ፕሮግራም ያደርጉታል በበጎ መልኩ። አሁን እኮ በ negative ፕሮግራም ስላደረጉት እኮ ነው። የምታደንቂው ሰው ወጥቶ ስለ ብሔር ያወራል። በጣም የምታከብሪው ሰው ወጥቶ የሆነ ጠባብ አጀንዳ ይነግርሻል። አንቺ አይምሮሽ በዛ ይሞላል። እሱን ብቻ process ታደርጊያለሽ።
ከዛ ተስፋ መቁረጥም ይመጣል።
በቃ ስራ መቀጠር አታስቢ፣ ማደግ አታስቢ። ያ ሰው የጫነብሽን ነገር ሁሉ ታሰላስያለሽ። ያ ሰው ግን በጎ ነገር ቢነግርሽስ እንዴ? 1900 ላይ ሰው በፈረስ ነበር የሚጓዘው። 1960 ላይ ጨረቃ ላይ ተቀምጠናል። 1961 ጆን ኤፍ ኬኔዲ ወጥቶ በቅርቡ ጨረቃ ላይ ሰው እናስቀምጣለን ብሎ ተናገረ። መሳቂያ ነበረ። ግን በጣም ብዙ ሰዎች ግን ተነቃቅተውበት ነበር። በንግግሩ የሳቁበት ነበሩ፣ የነቁም ሰዎች ነበሩ። ልክ ነው፣ አሜሪካ ጨረቃ ላይ ልታስቀምጥ ትችላለች ሰው ብለው ያመኑት አሉ። ሆነ እኮ፣ ምንም እኮ realize ተደረገ ያ ሀሳብ አይደል? አሁንም እንደዛ ትልልቅ ሀሳቦችን የሚነግሩ ታላላቅ ሰዎች ያስፈልጉናል። አጀንዳ የሚሰጡን ግን የማይረባ ነገር ነው።
ከንግግር ጋር ስታያይዘው ሰዎች በተለይ ደግሞ ወጣቶች በህይወታቸው ሊኖራቸው የሚገባ የምትለው ወርቃማ ንግግር ምንድን ነው?
በጣም ብዙ አይነት ንግግሮች አሉ።
ለምሳሌ አንድ።
እኔ እንጃ፣ እኔ አሁን እንደዚህ ስትይ ሌሎች በጣም ብዙ ታላላቅ ሰዎች ብዙ አይነት ወርቃማ ንግግር ይናገራሉ። ግን ምን ይላል? እኔ በጣም ትልቅ ቦታ የምሰጠው ንግግር ሀገርን ከመግዛት ራስን መግዛት ይበልጣል ይባላል። እና ሁሉም ሰው ሀገሩን ለመግዛት እየጣረ ነው። ቤቱ ቁጭ ብሎም ቢሆን እንዲህ ብትሆን ኢትዮጵያ እንዲህ ብትሆን እያለ ነው። ወደ ራሱ እያየ አይደለም፣ ራሱን እየገዛ አይደለም። ራስን መግዛት ማለት እኔ ምን ባደርግ ይሻለኛል፣ ለእናቴ የምደርስላት፣ ለቤተሰቦቼ የምደርስላቸው ምን ባደርግ ነው፣ ህይወቴን እንዴት ልቀይር ካለ ራሱን እየገዛ ነው። ወደ ራሱ ባተኮረ ቁጥር ከዛ ሀገሩን ለመግዛትም እድል ይኖረዋል።
በጣም ደስ ይላል። እያጠቃለልን ስለሆነ አንተ በህይወትህ ምን አይነት ሱስ አለብህ?
በጣም ከባድ ጥያቄ ነው። ማለት ምንም ሱስ ስለሌለብኝ ምናልባት እንቅልፍ በጣም እወዳለሁ፣ ግን manage አደርጓለሁ የእንቅልፍ ሱስ ቢኖርብኝ። ሌላ ያው
መልካም የምትለውስ? በአብዛኛው አሁን ሱስን ከመጥፎ ነገር ጋር ስላያያዝ ነው አይደል? ይሄ ከአደንዛዡ፣ ከአሽሹ፣ ከምናምኑ፣ ከአልኮሉ ጋር። እና ሁሌ የምታደርገው ሱስ የሆነብህ መልካም ነገርስ ምንድን ነው?
Maybe ስፖርት መስራት በጣም ቀይሮኛል። Confidence ኤን ጨምሮታል። Like አሁን እንዲህ ጫን ብሎ ተኮሳትሮ አውርቶ ምናምን ነገር social media ላይ መልቀቅ በጣም confidence ይጠይቃል። ምን አይነት ድፍረት ነው ምናምን ሊል ይችላል። እና ያን ድፍረት በጊዜ ሂደት የገነባሁት አንድም ስፖርት በመስራት ነው። By the way ውጫዊ ነገሮች ራሱ ውስጣዊ confidence ሽን ይገነቡታል።
ይገነባሉ። ትክክል።
ሌላኛው መጽሐፍ ማንበቤ ነው። የሚያነብ ሰው የሚናገረው አያጣም ይባላል። At least የሆነ ነገር ሲጠይቅኝ የሆነ ነገር ለመመለስ እንድችል ያደረገኝ ማንበቤ ነው። ሌላው ሶስተኛው ነገር ግን በጣም ህይወቴን እስከ መጨረሻ የቀየረው ግን መንፈሳዊ ህይወቴ ነው። ከፈጣሪ ጋር ያለኝ ግንኙነት ህይወቴን ቀይሮታል። ምክንያቱም ከሰዎች መጠበቅ አቁሜያለሁ። ማንም የኔን ህይወት እንደማይቀይረው አውቃለሁ። ይህንን የሚመለከት ሰው ያንተን ህይወት ማንም አይቀይረውም። ፈጣሪና አንተ ነህ መቀየር የምትችሉት። እሱን መቀበል ሲጀምር ነው አንድ ሰው አርነት የሚወጣው። By the way ነፃነት የምታገኘው ከሰው መጠበቅ ስታቆሚ ነው። ከሁኔታ መጠበቅ ስታቆሚ ነው። የሆነ ነገር ተፈጥሮ ህይወቴ ይቀየራል ካልሽ በቃ የሆነ አዳኝ እየጠበቅሽ ነው። ስለዚህ የሆነ ነገር አሳስሮ ይዞሻል፣ ባርነት ውስጥ ነሽ። ነፃነት የምትወጪው ከፈጣሪ ጋር ብቻዬን የማምንበትን አደርጋለሁ ስትይ ሰዎች ለአንቺ ማገዝ ይጀምራሉ። ያልጠበቅሻቸው ሰዎች ይመጣሉ፣ ይረዱሻል። ሁኔታዎች ለአንቺ ማድላት ይጀምራሉ፣ ማሽቃበጥ ይጀምራሉ።
ትክክል።
በመንፈሳዊ ህይወቴ ስጠነክር ነው ህይወቴ የተቀየረውና ሱስ ከሆኑብኝ አሁን እንዳልኩሽ ስፖርት መስራት፣ ማንበብና መንፈሳዊ ህይወት እኔን ቀይሮኛል ብዬ አምናለሁ።
በጣም ደስ ይላል። በህይወታችን መልካም የምንላቸው ሱሶች እንዲኖሩን፣ አመስጋኝ እንድንሆን፣ የምንፈልገውን በሚያስፈልገንም አመስጋኝ እንድንሆን፣ ደስተኛ እንድንሆን፣ ስኬታማ እንድንሆን፣ በአጠቃላይ ዛሬ አእምሮን ስለመጠቀም ስለነበረ ስናወራ የነበረው ዘርዘር አድርገህ የማጠቃለያ ሀሳብህን እንስማ። አእምሮን ስለመጠቀም።
ያው ፈጣሪ በጣም ከሰጠን ውድ ስጦታዎች አንዱ መኖራችን ነው፣ እስትንፋሳችን ነው። ልናመሰግን ይገባል። የመጀመሪያው በህይወታችን ውስጥ ሁሌም exercise ልናደርግ የሚገባው ነገር ምስጋና ነው። ምክንያቱም ቢያንስ ይህን የቴሌቪዥን ፕሮግራም ለማየት መተንፈስ አለብህ፣ አለብሽ። ስለዚህ የማይተነፍሱ ግን አሉ። አሁን በሜዳ ከመቃብር በታች ሆነው ያደሩ ሰዎች አሉ፣ የማይተነፍሱ፣ ወይ ደግሞ ከማሽን ውጭ የማይተነፍሱ ብዙ ሰዎች አሉ። By the way ስታመሰግኚ በምታመሰግኝበት ቅጽበት መጨነቅ አትችይም። ሰው እያመሰገነ መናደድ አይችልም። እያመሰገነ ማዘን አይችልም። ስለዚህ ምስጋናን ባህላችን ማድረግ፣ ጸባያችን ማድረግ አለብን ጠዋትና ማታ። ከዛ ውጭ ባለው ግን ወደ ራሳችን ማተኮር ነው። አይምሮ ላይ መስራት ማለት እኔ ምን ልሁን፣ ከእኔ ምን ይጠበቃል፣ እኔ ምን ላድርግ፣ ውስጤ ያለው ነገር ውጬን በሙሉ ይቀይረዋል ብሎ ማመን አለብን እንጂ ውጭው አይደለም የእኛን ውስጥ የሚወስነው። እና አይምሯችንን በዚህ way ብንጠቀም።
በጣም አመሰግናለሁ። አሪፍ ቆይታ ነበረን። ተመልካቾችም እንደወደዳችሁት ተስፋ አድርጋለሁ። ስለመጣህ፣ ከጊዜ በላይ ምንም ውድ ነገር የለም እና ጊዜህን ስለሰጠን በጣም አመሰግናለሁ።
እኔም በጣም አድርጌ እንግዳሽ ስላደረግሽኝ ሀና በጣም አድርጌ አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ የዛሬው አለላ ሾው ይሄንን ይመስል ነበር። ስለተመለከታችሁን፣ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ዲዛይነሬንም ዘአም አፍሪካ ድሬስን በጣም አመሰግናለሁ። በነገራችን ላይ ተመልካቾቻችን፣ የዛሬው ቆይታችን እንደወደዳችሁ ተስፋ አደርጋለሁ። የህይወት አሰልጣኝ ስነወርቅ ታዬ ጋር ነበር ቆይታ ያደረግኩት። ፕሮግራሙም ሲጀምር እንግዲህ የእሱ ቢሮ ነበርኩኝ፣ ለማማከር ሄጄ ነበር። ነገር ግን የብዙ ወጣቶችን የብዙ ሰዎችን ህይወት ይወክላል በሚል እንደ ገጸ ባህሪ በመወከል ነበረ ስናወራ ወይም ሲያማክረኝ የነበረው እንጂ የእኔ ትክክለኛ የህይወት ታሪክ እንዳልሆነ ወይም ደግሞ የፕሮግራሙ አንድ አካል እንደሆነ ለመጠቆም እወዳለሁ። ይህንን ፕሮግራም አለላ ሚዲያ በሚለው የዩቲዩብ ቻናላችንም ቤተሰብ በመሆን እንድትመለከቱ በአክብሮት ጋብዛችኋለሁ። ስለተመለከታችሁ እናመሰግናለን። ሳምንት እንገናኛለን። ሰላም ለእናንተ ይሁን።